እናንተ የተጠራችሁበት የማህበረሰብ ቀን ወይም open day ብለን ኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከየት የት ደረሰ የሚሉ ሀሳቦችና የሰራቸው የቆየባቸው ስራዎች almost ወደ 46 ዓመታት ሆኗል። አጠቃላይ የኢትዮጵያ ጄኔቲክ ሀብቶችን የመጠበቅ ወይም ማንበር እንላለን እኛ፣ ዘለቄታዊነት ኖሮት እንዲቀጥልና ከሀብቱ ጥቅም ለማህበረሰቡ ፍትሃዊ የሆነ ጥቅም የሚገኝበትን ስርዓት ዘርግቶ ስራ እየሰራ የቆየ ኢንስቲትዩት ነው ማለት ነው። እና ስለዚህ ይሄንን ኢንስቲትዩት የሰራቸው ስራዎች ማህበረሰቡ ሊያቅ ይገባል። በብዝሃ ሕይወት ሀብት ላይ የደረሱ ያሉ ነገሮች፣ ተግዳሮቶች አሉ። እነርሱም ሊለዩ ሊታወቁም ይገባሉ። ምን ስራዎች፣ ምን ጥሩ ጥሩ በጎ የሆኑ አፈጻጸሞች ነበሩን፣ በቀጣይነትስ ምን አቅጣጫ፣ የስራ አቅጣጫ አለን የሚሉ ነገሮችን እነርሱን የምናሳይ ይሆናል ማለት ነው ባጭሩ። ከዛ በተረፈ ስራዎቹ የሚታወቁት እንዴት ነው ለሚለው የተለያዩ ክፍሎች አሉን። የማህበረሰብ ቀን ብለን ስንል፣ open day ብለን ስንል ደግሞ ኤግዚቢሽን የተዘጋጀ ነገር፣ ብዙ ኤግዚቢሽን የሚታዩ ነገሮች አሉ ማለት ነው። እና ስለዚህ ቅድም ያልኩትን ሶስት ዋና ዋና መሰረታዊ የሆኑ ብዝሃ ሕይወት ሀብትን የመጠበቅ ወይም ማንበር፣ ዘለቄታዊ አጠቃቀምን ማረጋገጥና ከጄኔቲክ ሀብቱ ፍትሃዊ ጥቅም ለማህበረሰቡ እንዲያገኝ ሁኔታዎችን እያመቻቸ ቆይተዋል ማለት ነው። የተለያዩ ዘርፎች አሉ። ይህንን ስራ ሲሰሩ ከነበሩት አንደኛ አዝርዕትና ሆርቲካልቸር ዘርፍ አለን። የደን ግጦሽ መሬት ጥበቃ የሚያደርግ ዘርፍ አለን። የደቂቅ አካላት፣ እንስሳት ብዝሃ ሕይወትና አርክቦትና ጥቅም ተጋርነት የምንላቸው በዋናነት ሲሰሩ የቆዩ ናቸው ማለት ነው። የምርምር ስርጸትና የፕሮጀክቶች ማስተባበሪያ ዳይሬክቶሬት ያቋቋምንበት አመት ነው። ኢትዮጵያ አምስት biosphere reserve ኦች አሏት። እነዚህ አምስቱ biosphere reserve ኦች መዋቅር ሆኖ ጠንካራ ክትትል ኖሮ አይደለም ሲሰራ የነበረውና ለዛም የስርዓተ ምህዳር ዳይሬክተር በማዋቀር ያሉባቸውን ችግሮች የማወቅ ስራዎችን የሰራንበት፣ በተለይ በሁለቱ biosphere reserve ኦች ላይ ያሉ ተግዳሮቶችን የለየንበትም አመት ነው። ከዛም ቀጥሎ አሁን እስካሁን ድረስ ሲሰሩ የነበሩት 10 ማዕከላት፣ ማዕከላት የሚባሉት የተለያዩ agro climatic አካባቢዎች የተቋቋሙ መሬት ወርዶ ስራዎችን የሚሰሩ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተቋሙ branch ቅርንጫፎች ማለት ነው፣ መስሪያ ቤት ቅርንጫፍ branch ኦች ናቸው። እነርሱ ቀድሞ በነበረው 10 ነበር፣ ስድስት ተጨማሪ እንዲከፈቱ የተደረገበት ነው። ከዛ በጣም እንግዲህ ጠንክሮ እንዲሰሩ ለማድረግ በማዕከላት ዳይሬክቶሬት level ተቋቁሞ ተጠናክሮ የቀጠለበት አመትም ነው ማለት ነው። ከጥሩ ጥሩ ስራዎች አንዱ ከሰራንባቸው 2017 ላይ በፈረንጆቹ የብሔራዊ የስርዓተ ምህዳር ዳሰሳ የሚባል የኢትዮጵያ ስርዓተ ምህዳር ወይ ecosystem የምንለውና ብዝሃ ሕይወት በምን አይነት ሁኔታ አለ የሚል በታላላቅ ምሁራን ሲሰራ ቆይቶ በዚህ ዓመት ውጤቱ የተገኘበትና ለማህበረሰቡ አንዳንዶቻችሁ፣ ያው አንዳንድ አይደለም ብዙዎች የሚዲያ ተቋማትም የተገኙበት ነበረና አዳማ አካሂደን የነበረበት ነው እና የጥናቱን ውጤት ይፋ ያደረግንበት ነው። ማህበረሰቡ አጠቃላይ የሚያሳየው በብዝሃ ሕይወትና ስርዓተ ምህዳር ላይ ታላቅ ጋሬጣ እንዳለ የሚያመላክት ስራ ሆኗል ማለት ነው። እና ከሱ ተነስተን ደግሞ በጣም ጥሩ ነገሩ ምንድን ነው? ብሔራዊ የብዝሃ ሕይወት መድረክ ወይም National Biodiversity Forum ተብሎ ተቋቁሟል። በዛ ውስጥ ሰባት በዋናነት የኮሚቴ አባላት ሲኖሩ ከነዛ አንዱ ደግሞ ሚዲያ ነው። ሚዲያን በመወከል የኢትዮጵያ ዜና አገልግሎት ወክሎ በዚህ ብዝሃ ሕይወት፣ የኢትዮጵያ ብዝሃ ሕይወት በምን አይነት ሁኔታ አለ፣ ምንድነው ተግዳሮቱ፣ ምንድነው ችግሮቹ፣ በምን ይፈታል የሚለውን ከሚፈልጉ አካላት አንዱ ሆኖ የተሰየመበት ነው ማለት ነው። ይሄ ስኬቶች በዚህ ዓመት የደረስንባቸው ነበሩ ማለት ነው። በጥበቃ ረገድም ለየት ከሚሉት ለምሳሌ በእንስሳት ላይ ለየት ያሉ፣ ያው ፈረሶች በቤት ነው የምናውቃቸውና ከዛም አልፎ በዱር የሚኖሩት ብዙዎቻችሁ ታውቃላችሁ፣ ቁንዱዶ ፈረሶች የሚባሉት in situ ወይም ዘቦታ ጥበቃ ተደርጎላቸው ከሌሎች አካላት ከዩኒቨርሲቲም ከክልሎችም አብረን እንድንሰራ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት አንዱ የጥበቃ አካል in situ ያደረገበትም አመት ነው። እሱ ብቻ ሳይሆን ሌላ ጥበቃን ስናጠናክር ደግሞ botanical garden ወይ እጽዋት አጸዶች የምንላቸው አሉ። ሻሸመኔና ጅማ ላይ በጥሩ ሁኔታ አሉ። ከዛም ባሻገር በዚህ ዓመት ደግሞ ሾኔ የሚባለው ደቡብ አካባቢ ነው እና በዛ ከተማ botanical garden አቋቁመን የነበረበትና ጥሩ አመት ነው ማለት ይቻላል። በዚህ አመት ስንሰራ ከነበረው ስራዎች ማለት ነው። እና አዝርዕትና ሆርቲካልቸርን በተመለከተ ደግሞ አንዳንዶቹ recalcitrant የሚባሉት ዘራቸው በ gene bank የማይቀመጡትን መስክ ላይ ነው የምናቆየው ማለት ነው። አንገጫ የሚባል አካባቢ አለ፣ በደቡብ ውስጥ ነው። ወደ 70 80 አካባቢ የእንሰት ተለያይነቶች ነበሩ። እንሰት አንድ ዝርያ ነው። ነገር ግን በዝርያ መካከል መዓት ተለያይነቶች አሉ። እስካሁን ወደ 80 አካባቢ ነበረ አንብረን የነበረው እዛ የቆየው። በዚህ ዓመት ወደ 100 አካባቢ ተጨማሪ የእንሰት እንትን አይነቶችን landrace ብለን የምንጠራቸው ወይም variety የሚባሉትንም እነርሱንም እንዲነበሩ ያደረግንበት፣ የተራቆቱ አካባቢዎች ከ60 ሄክታር በላይ በደንና ግጦሽ መሬት በምንለው ከሰው ንክኪ ሆኖ እንዲቀጥሉ ያደረግንበት ስራዎች አሉ። ከ30 በላይ በሀገራችን ውስጥ በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተዋቀሩ የማህበራዊ ዘር ባንኮች የሚባሉት አሉ። ከማህበረሰቡ ጋር አብረን ዝርያ በተለይ የአዝርዕት ዝርያን የምንጠብቅበትና ለእነርሱ እጅግ ጠንካራ ድጋፍና ከእነርሱ ጋር አብረን የሰራንበትም አመት ነው። ከስራ ፈጠራም ሆነ ማህበረሰቡን ከምግብ ዋስትና ከማረጋገጥ አንጻር ደቂቅ አካላት ሲባል ሰዎች ብዙ አይታዩም እና የሚታዩም የማይታዩም አሉ። የዛ አካላት የፈንገስ፣ ባክቴሪያ፣ blue green algae ዘሮች አሉ። ከነዛ ውስጥ አንዱ የፈንገስ ነው እና እንጉዳይ ማህበረሰብ እንዴት ማምረት እንደሚቻል ስልጠና ሰጥተን ሰዎች ስራ ፈጠራ የተደረገበትም አመት ነበር ማለት ነው። እና ከዛ ባሻገር እኛ ከሰራናቸው ስራዎች የዘለቄታዊ አጠቃቀም የምንለው አለ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በማንበር ሂደት ብዝሃ ሕይወታዊ ሀብቱን gene bank እዚህ ዝም ብለህ እዚህ ተቀመጥ የሚል አይደለም። ለማህበረሰቡ፣ ለምርምር ማዕከላት፣ ተቋማት፣ ለዩኒቨርሲቲዎች ያሰራጫል እና በዛ መልኩ የአዝርዕትና ሆርቲካልቸር ዳይሬክቶሬት በኩል ብዙ ጠንካራ ስራዎች የተሰሩበት ነው። በናሙና ደረጃ ከ23 ሺህ በላይ ናሙናዎችን ለነዛ አካላት ያሰራጨንበት ነው። በደንም ያው ከተማን ለማስዋብ ዩኒቨርሲቲዎች፣ ትምህርት ቤቶች እና የተለያዩ ግለሰቦችም ከ190 የሚደርሱ የደን ዝርያዎችንም እንዲህ አሰራጭተናል። በእንስሳትም በቀሰም level እንደገና በደቂቅ አካላት በምንላቸው ለተለያዩ ዩኒቨርሲቲዎችና ለምርምር ማዕከላት ተለይቶ ያሉት በጣም ጠቃሚ የሆኑት ከ60 በላይ በዝርያ level ያሰራጨንበትና በደንና ግጦሽ መሬት በኩል ሆኖ ከክልሎች ጋር አብረን አንዱ በጣም ደስ የሚለው እየተለመደ ያለው አገር በቀል አገር በቀል ብለን ብዙ ጊዜ እናወራለን። ያ ማለት ጥቅሙ ምንድን ነው? ከሀገር ውጭ የሚመጡት ዝርያዎች፣ የዛፍ ዝርያዎች ቶሎ እየደረቁ አዲስ አበባ ያው እናንተ እያያችሁ ያለው ነው። ሌላም ጋር እድሜ ረጅም አይደለም፣ እድሜያቸውም ሲሞቱ ሲጠፉ ነው እና የሚታየው። እና ከዛ አኳያ 2 ሚሊዮን የአገር በቀል ዛፍ ችግኞችን አዘጋጅተን ያሰራጨንበትም የተከልንበትም ነው። ከምርምር አንጻር ቅድም ስናገር የነበረው ኢትዮጵያ ብዝሃ ሕይወት ኢንስቲትዩት Ethiopian Biodiversity Journal የሚባል አለ። ምናልባት ለእናንተ ይሰራጫል። አሁን እየተሰራ ያሉ ስራዎችንም የሚያሳይ የምርምር ውጤቶችን እንደዚህ የቃኘንበትም አመት ነው ለማለት ይቻላል ማለት ነው። እና በዚህ ረገድ አጠቃላይ እስካሁን በዋናነት ከተሰሩ ስራዎች እየሰራን ካለንበት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት gene bank አለው እና ያ gene bank ከ90,000 በላይ የሆኑ የአዝርዕት እና ሆርቲካልቸር እና የደን ናሙናዎችን ይዟል። ይሄ በአፍሪካ ደረጃ ቀዳሚ የሆነ gene bank ነው። ይሄን የያዘ የአፍሪካ ሀገር የለም። ሀብቱ ብዙ ነው። በአዝርዕት ደረጃ ብታይ ስናይ የሚበሉቱ almost ወደ 100 የሚደርሱ ናቸው። ከዛ ውጪ ደግሞ የደን ደግሞ በጣም ብዙ ናቸው እና ይሄ በጣም ስኬት ነው። እስካሁን ባለው እስከዚህ ድረስ ደርሰናል ማለት ነው። እና ከዛ ውስጥ ዝም ብለን ማስቀመጥ አይደለም። ቅድም እንደነገርኳችሁ የተለያዩ ጊዜያት ተሰራጭቷል። 250 ሺህ በላይ የሆነ ስርጭት የተደረገበት ነው። የዛፍ ዝርያዎችም እንዲሁ ከ120 ሺህ ሊደርሱ በሚችሉ መልኩ ስርጭት ተደርጓል። ደቂቅ አካላት የሚባሉት ለምሳሌ yeast ብለን፣ እርሾ ብለን የምንጠራው፣ spirulina የሚባሉ አሉ። እኛ የምናውቃቸው እንደ አንዳንዶቹ የሚታዩ ናቸው፣ እንደ mushroom የሆኑት ማለት ነው። እና በዛ level ከ1300 በላይ ተላይነት በዝርያ level ማለት ነው። እና ላቦራቶሪውንም የምናይበት አጋጣሚዎች ይኖራሉ ማለት ነው። እንዲህ እንዲህ አይነት ስራዎች ተሰርቷል። እነዚህ ስራዎች ሲሰሩ ያው ለማሳጠር ተግዳሮቶች አሉ። ምንድናቸው ተግዳሮቶች የሚለውን አንዱ ማህበረሰቡ የብዝሃ ሕይወት ግንዛቤ እጅግ የጎላ አይደለም ብለን ማለት መደምደም እንችላለን። እና የግንዛቤ ውስንነት አለ። ከዛም አልፎ ደግሞ ቁርጠኝነት ውስንነቶችን እናያለን ማለት። ከዛ የተነሳ የእርሻ መሬቶች ሲስፋፉ የደኖቹ መመንጠር ነገሮች፣ የቤት እንስሳት ወደ ፓርኮች የመግባት፣ አካባቢያቸውን እንዲለቁ የማድረግ ነገሮች ያው በአብዛኛ በዝቶ የሚታዩ ናቸው። ለዚህ ግንዛቤ እጅግ በጣም አስፈላጊ ነው። ሌሎች ተግዳሮት ተፈጥሯዊ የሆነ ሰው ሰራሽም ነው በአንድ በኩል፣ በሌላ በኩል ተፈጥሯዊ የሆነ ድርቅ አለ። ሌላው ሰው የሰራበት ነው። የ climate change ብለን የምንጠራው በሰው አማካኝነት የመጣ ነው። በዚህ ዓመት ከፍተኛ ድርቅ፣ ከዛም ባሻገር ደግሞ አሁን ከፍተኛ ዝናብ እያያችሁ ነው እና የዚህ ኤልኒኖ፣ ላኒና ተብሎ የሚጠሩት የነርሱ impact በብዝሃ ሕይወት ሀብቶቻችን ላይ ብዙ የብዝሃ ሕይወት ሀብት በተለይ በአፋር፣ ሶማሊያ እና ኦሮሚያ አካባቢ ከብቶቻችን ብዙ ያለቁበት ነው ማለት ነው። እና የውሃና ውሃ አዘል መሬቶች፣ aquatic and wetlands ብለን የምንጠራቸው በወራሪ መጤዎች መወረር እና የእርሻ መስፋፋት እሱም ሌላ ነው። እነዚህን ምናልባት የምናገራቸው ዝም ብሎ የተለመዱ ነገሮች ስለሆኑ አይደሉም። በዋናነት እናንተ capture እንድታደርጉ ነው እያነሳው ያለሁት። አንደኛ ቅድም የነገርኳችሁ ብሔራዊ የኢትዮጵያ ብዝሃ ሕይወት ሀብቶች አጠቃላይ እና የስርዓተ ምህዳር ዳሰሳ በሚደረግበት ሰዓት ከተገኙት ነው ቀንጨብ አድርጌ እየተናገርኩ ያለሁት። ከዛ ውጪ ደግሞ በዚህ ዓመት 2000 BioDev 2030 የሚል ፕሮጀክት በፈረንሳይ መንግስት የሚደገፍ አለ። የኢትዮጵያ ብዝሃ ሕይወት ሀብቶች ያሉበትን ደረጃ አጥንቶ ነበረና ከዛ የተገኘውን ነው፣ ያው current የሆነ ውጤቶችን ነው እየተናገርኩ ያለሁት። እና ይሄ privatization ብለን የምንጠራው በአንድ በኩል ይጠቅማል ለኢኮኖሚ ብለን፣ በሌላ በኩል ደግሞ ቀድሞ የነበሩት የደን ሀብቶችን መንጥሮ ወጥነት monoculture የማድረጉ ነገር እሱ ደግሞ ለእኛ እኛን ያመናል ከብዝሃ ሕይወት አንጻር ማለት ነው። ምናልባት ነገሮችን ማለት እንዴት ነው production ወይም ምርቶችን ለማምረት አንድን ወጥ ምርት ለማምረት ሊጠቅም ይችል ይሆናል፣ ግን ውስንነት እንዳለው ነው ማለት ነው። ከዛ ባሻገር የኢትዮጵያ ብዝሃ ሕይወት ኢንስቲትዩት duplicate gene bank አለው። ፊቼ ላይ አልጨረስነውም። አንዱ ተግዳሮት ሆኖ ሳይጠናቀቅ የቆየ ነው እና ከሱ የተነሳ ብዙ የምንሄድበት ርቀት አለና እነዚህ እንደ ተግዳሮት ሆኖ የቆዩት ናቸው። እና ባጭሩ የወደፊት አቅጣጫዎቻችን ለማመልከት ያህል የፊቼ duplicate gene bank በዚህ ዓመት ያው ባጀትም ስለተያዘለት እሱን ጨርሰን እዚህ ውስጥ በዋና መስሪያ ቤት እዚህ ያሉ ሀብቶች ኮፒ ወደዛ እንዲሻገር የማድረጉን ስራ እንሰራለን። ምናልባት አሁን ጉብኝት ታደርጋላችሁ። እዚህ የሚታየው የደቂቅ አካላትና የእንስሳት ቤተ ሙከራ አለ። የእንስሳት ቤተ መዘክር ወይም ሙዚየም፣ እሱንም የማደራጀት ስራ የምንሰራበት ጊዜ ይሆንልናል ማለት ነው። ከዛም ባሻገር ጥበቃን ተደራሽ ለማድረግ በአገሪቱ የተፈቀዱልን አሉ። ማዕከላትንም እናቋቁማለን። ለምሳሌ ጋምቤላ፣ ጅጅጋ፣ ሰመራ እነዚህ periphery ላይ ያሉ ናቸው። ወጣ ያሉ እንቁ የሆኑ የብዝሃ ሕይወት ሀብት ያላቸው ናቸውና እዛ ላይ በዚህ ዓመት እናቋቁማለን ማለት ነው። የአገር በቀል ዛፍ ችግኞችን በስፋት በማፍላት ደግሞ የምናስቀጥል ይሆናል። ሌላ በዚህ ዓመት ከያዝነው ሌላ በጣም ጠንካራው እና ጥሩ ደስ የሚል እቅድ የያዝነው እናንተም ያው የምትሳተፉበት ነው። ዓለም አቀፍ የሆነ የብዝሃ ሕይወት ነክ የብዝሃ ሕይወት ላይ ኮንፈረንስ እናዘጋጃለን ብለናል። ይሄም በዚህ ዓመት የሚሰራ ነው። ታህሳስ ላይ በፈረንጆቹ 2022 ላይ ዓለም አቀፋዊ የሆነ የብዝሃ ሕይወት ስምምነት ስብሰባ አለ፣ COP 15 የሚባል ማለት። በዛ ስብሰባ ላይ post 2020 biodiversity frame፣ የድህረ 2020 የብዝሃ ሕይወት ማዕቀፍ ተብሎ የሚዘጋጅ ማዕቀፍ አለ። ያ ማዕቀፉ ምንድን ነው? በ2030 የብዝሃ ሕይወት ጥፋትን ማገድ፣ መከልከል፣ ማቆም የሚል ነው። Halting biodiversity loss by 2030 የሚል ሀሳብ ነው የያዘው ነው። እና እሱን መሰረት በማድረግ ብዙዎቻችሁ ታውቃላችሁ፣ ብሔራዊ የብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር ተብሎ ሲሰራ ቆይቶ ነበረ ከ2011 ከፈረንጆቹ እስከ 20 ድረስ። እና አሁን በአዲስ መልክ ደግሞ እሱን እንደገና አጠናክረን እኛ ብቻ ሳንሆን የተለያዩ ተግባሪ መስሪያ ቤቶች አሉ፣ ከእነርሱ ጋር አብረን የምንሰራ ይሆናል። ሌሎችም ግንዛቤ ፈጠራ ስራዎች፣ thank you፣ እናንተን እናመሰግናለን። ከእናንተ ጋር በጣም የምናስቀጥል ይሆናል። እንደገና ደግሞ የጀመርነው በተለይም እነዚህ እንቁ የብዝሃ ሕይወት ሀብት ያለበት biosphere reserves የምንላቸው South West ላይ ያሉት እነ ያዩ እና ቦንጋ፣ መጀንግ እና ጣናንም ጨምሮ ያሉት እነርሱ ኔትወርክ አለ። የእነርሱን ስራ አጠናክረን የምንቀጥል ይሆናል። ከዛ ባሻገር እንግዲህ በቀሩቱ የተዘጋጁ ኤግዚቢሽኖችን፣ ላቦራቶሪዎችን የምናይ ይሆናል። በጣም አመሰግናለሁ።